ግዛው በክረ ጽዮን በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች የታክስ ኦፕሬሽን ዘርፍ ምክትል ስራ አስኪያጅ ነኝ። ነፋስ አመጣሽ ገቢ ምን ማለት ነው? ወይም ደግሞ የንፋስ አመጣሽ ገቢ ስሌት እንዴት ይሰላል የሚለውን ከዚህ እንደሚከተለው እናያለን። ያው ከስሙ ትርጓሜ ስናየው ንፋስ አመጣሽ ገቢ ማለት በመደበኛ የንግድ እንቅስቃሴ ያልሆነ፣ በአጋጣሚ ወይም ደግሞ በድንገት በሚከሰት፣ በገበያ ላይ በሚከሰት ለውጥ ምክንያት ታክስ ከፋዮች የሚያገኙትን ትርፍ የሚከፍሉበት የታክስ አይነት ነው። በዓለም አቀፍ ደረጃ ስለ ንፋስ አመጣሽ ገቢ ስናይ በጽንሰ ሀሳብ ደረጃ እንደ አውሮፓውያን አቆጣጠር በ1970 እንደተጀመረ ያው አንዳንድ መረጃዎች ያሳያሉ። ከዛ ጊዜ ጀምሮ የተለያዩ ሀገሮች ታክስ ከፋዮቻቸው በገበያው ላይ ማለት ነው በድንገተኛ ወይም ደግሞ በአጋጣሚ በሚከሰቱ ሁኔታዎች ምንም የታክስ ከፋዩን ጥረት የማይጠይቁና ተጨማሪ ወጪ ሳያስከትሉ በሚገኙ ገቢዎች ላይ ታክስ ለመጣል የሚጠቀሙበት የታክስ ስርዓት ነው። ያው ከዚህ ጋር ተያይዞ የሚነሱ ሀሳቦች አሉ። የንፋስ አመጣሽ ገቢ በአንድ ወገን ያው ታክስ ከፋዩም creativity ወይም ደግሞ የትርፍ መጠን እንዳይጨምር ያደርጋል የሚል ሀሳብ የሚያነሱ አሉ። ነገር ግን የንፋስ አመጣሽ ገቢ በዋናነት የሚጣልበት ምክንያት ምንድን ነው? ከ principle of taxation አንዱ ምንድን ነው? ፍትሐዊ የታክስ ክፍፍል እንዲኖር ለማስቻል ነው። ስለዚህ የንፋስ አመጣሽ ገቢ የሚጣልበት ዋናው ምክንያት ምንድን ነው? በህብረተሰቡ መካከል ያልተመጣጠነ የገቢ ክፍፍል እንዳይፈጠር ለማድረግ ወይም ደግሞ ፍትሐዊነትን ለማምጣት ከ principle of taxation አንዱ መርህን በመከተል ንፋስ አመጣሽ ገቢ የሚጣል ይሆናል። እንግዲህ የዓለም አቀፍ ተሞክሮን ስናይ ቅድም እንዳልኩት በአጋጣሚ ወይም ደግሞ ባልተለመደ ሁኔታ በድንገት በገበያው ላይ በሚከሰቱ ለውጦች አማካኝነት የሚጣል የታክስ አይነት ነው። የቅርቡን ብንመለከት በሩሲያና በዩክሬን በተካሄደው ጦርነት የህንድ የነዳጅ እና ዘይት አቅራቢ ድርጅቶች ባልተጠበቀ ሁኔታ ያለምንም ተጨማሪ ወጪና ጥረት የነዳጅና የዘይት ዋጋቸው በመጨመሩ ያልተገባ ወይም ደግሞ ከፍተኛ ትርፍ አግኝተዋል። ስለዚህ ያው የህንድ መንግስት በድፍድፍ ዘይቶች ላይ የንፋስ አመጣሽ ገቢን እንደወሰነ ያው ለመረዳት እንችላለን። ወደ ሀገራችን ስንመጣ ከዚህ ከንፋስ አመጣሽ ገቢ ጋር ተያይዞ ከሚታወሱ ክስተቶች እንደ አውሮፓውያን አቆጣጠር በ2002 ላይ የገንዘብ ሚኒስቴር ባደረገው የብር ምንዛሬ ተመን ምክንያት ለውጥ መደረጉ፣ በዚህ ምክንያት የንፋስ አመጣሽ ገቢ ከ financial sector በባንክ ስራ የተሰማሩ ዘርፎች እንደከፈሉ የሚታወስ ነው። እሱን ተከትሎ የገቢ ግብር አዋጅ 979 ተሻሽሎ ሲወጣ በገቢ ግብር አዋጁ አንቀጽ 60 ላይ የገንዘብ ሚኒስቴር የንፋስ አመጣሽ ገቢ በየትኞቹ የንግድ ስራ አይነቶች ላይ ሊወሰኑ እንደሚችሉ፣ የስሌት መጠኑን፣ ክፍያው መቼ ተፈጻሚ እንደሚሆንና በአጠቃላይ ታክሱ እንዴት መሰላት እንዳለበት ለገንዘብ ሚኒስቴር ስልጣን እንደሰጠው እናያለን። ይህንን ተከትሎ የገንዘብ ሚኒስቴር በመመሪያ ቁጥር 238/2013 ወይም 2013 ዓ.ም. ላይ ባንኮች በሚያገኙት የንፋስ አመጣሽ ገቢ ላይ እንዴት ግብር መወሰን እንዳለባቸው መመሪያ አውጥቷል። በመመሪያው መሰረት ባንኮች የኢትዮጵያ ብሔራዊ ባንክ ባስቀመጠው የምንዛሪ ተመን ለውጥ ምክንያት ባንኮች እንደ አውሮፓውያን አቆጣጠር ከ October 2017 ጀምሮ በምንዛሪ ለውጡ ምክንያት ባገኙት ገቢ ላይ ግብር እንዲከፍሉ መመሪያ አውጥቷል። የታክስ ስሌት የገንዘብ መጠኑን ስንመለከት ባገኙት ገቢ ላይ 100% ማለት ነው ታክስ እንዲከፍሉ ወስኗል። በዚሁ መመሪያ ላይ ታክሱ መቼ መከፈል እንዳለበት የጊዜ ገደቡን በመመሪያው ላይ ተገልጿል። እንዲሁም ደግሞ የገቢ ሰብሳቢ መስሪያ ቤት ኃላፊነት መረጃውን በመከታተልና በመሰብሰብ ታክሱን በወቅቱ እንዲከፍል ኃላፊነቱና ተግባሩን በግልጽ አስቀምጧል። ሌላው መረጃ የማቅረብ ግዴታ የኢትዮጵያ ብሔራዊ ባንክ መረጃዎቹን ሰብስቦ ታክስ ከፋዮቹ ባገኙት ገቢ ላይ ግብር እንዲከፍሉ ለገቢ ሰብሳቢ መስሪያ ቤቱ መረጃውን እንዲሰጥ ይህ መመሪያ ያስቀምጣል። በአጠቃላይ ወደ እኛ ሀገር ስንመጣ ንፋስ አመጣሽ ገቢ ተግባራዊ የሚደረገው በሁሉም ዘርፍ ላይ ሳይሆን እስካሁን ባለው መመሪያ ባንኮች የኢትዮጵያ ብሔራዊ ባንክ ባደረገው የምንዛሪ ተመን ለውጥ ምክንያት ባገኙት ጥቅም ላይ የሚከፈል የታክስ አይነት ነው። በአጠቃላይ ንፋስ አመጣሽ ገቢ ስንል ግብር ከፋዩ ንግዱን ለማስፋፋት ወይም ደግሞ ኢንቨስት ለማድረግ ምንም ተጨማሪ ወጪ ሳያደርግ ውጫዊ በሆነ ምቹ ምክንያት ተጨማሪ ገቢ በሚያገኙት ላይ የሚወሰን የታክስ አይነት ነው። ስለዚህ በመመሪያ 238/2013 መሰረት በኢትዮጵያ እስካሁን ተግባራዊ የተደረገው የንፋስ አመጣሽ ገቢ በባንክ ስራ ላይ በተሰማሩ ኩባንያዎች ላይ እንደሆነ ይታወቃል። እንግዲህ ይህ መመሪያ የወጣው እና ተፈጻሚ የሆነውም ያኔ ነው፣ የምንዛሪ ተመን ለውጡ ሲካሄድ ነው። በቀጣይም እንደዚህ አይነት ነገሮች ይደረጋል። በአጠቃላይ ከንፋስ አመጣሽ ገቢ ጋር ያለው የታክስ አይነት ይህን ይመስላል። አመሰግናለሁ።